ይለናል። እንጠብቃለን። በ high school certificate ክ ወይ ደግሞ በብሔራዊ ፈተና ውጤትክ ማረጋገጫ ላይ ሰርተፊኬቱ ላይ ያለውን ስምህን በአረብኛ አስገባ ይለናል። ቅድም እንዳስገባ ነው ሰኢድ መሐመድ፣ እዚችን ጋር በእንግሊዝኛ ሰኢድ መሐመድ ብለን እናስገባለን። መች ነው የ12ኛ ክፍል ትምህርትህን ያጠናቀቅከው ይለናል። እዚች ጋር date you achieved your qualification ይላል። ዓመተ ልደቱን እንመርጣለን ማለት ነው። ይህንን የምንሞላው በፈረንጆች ነው፣ በፈረንጆች ነው። ልብ በሉ፣ በፈረንጆች ነው። ስለዚህ በ2008 ዓመተ ልደት በፈረንጆች ሊሆን ይችላል እንደ አውሮፓውያን አቆጣጠር። እንደዛ ብለን እንሞላለን። ያው ምሳሌ ስለሆነ ወዲያው ወዲያው መሆን ስላለበት እኔ ዝም ብዬ ነው የምሞላው። እናንተ ግን በስርዓት እዛው ዓመተ ልደቱን የተፈተንበትን ዓመተ ልደት ይነግራችኋል። በፈረንጆች ታስገባላችሁ ማለት ነው። ከየትኛው ሀገር ነው high school የጨረሳችሁት ወይ ብሔራዊ ፈተና የተፈተናችሁት ይለናል። ይህንንም ኢትዮጵያ ብለን እንሞላለን። ምን አይነት ትምህርት ቤት ነው የተማራችሁት የሚለውን ያስመርጠናል። Governmental የሚለው መንግስታዊ ሲሆን private ደግሞ የግል ነው። Private ወይንም governmental የሚለውን እንመርጣለን። Private የሚለውን ለጊዜው መረጥኩኝ። የትምህርት ቤቱ ስም ምንድን ነው ይለኛል። ለምሳሌ ያክል አዲስ የሚል ትምህርት ቤት ከሆነ ለምሳሌ ያክል አዲስ የሚለውን እናስገባለን ወይ የትምህርት ቤቱን ስም እንጠቅስለታለን። ኢንሻአላህ እዚች ጋር grade ክ ምን ያህል ነው? መካከለኛ ነው ወይስ በጣም ጥሩ ነው ወይንስ ጥሩ የሚባል ነው ወይንስ እለፍ የሚል ነው ወይንስ አነስተኛ የሆነ ማለፍ ነው ወይን ደግሞ እዚች ጋር there is no grade on the certificate፣ ምንም አይነት grade አልተጠቀሰበትም እዛች ጋር የሚለውን ያስመርጠናል። እኛ ደግሞ ከዛ ውስጥ ልክ ሰርቲፊኬታችን ላይ እንዳለው ጥሩ ይሁን የመሳሰለውን እንደየ እንትኑ እንመርጣለን። ስለዚህ እዚች ጋር አሁን ለምሳሌ ያክል there is no grade on the certificate የሚለውን እኔ ተጭኜ አልፋለሁ። እናንተ ግን እዛ ላይ አስተያየታችሁ አንዱን ትጫናላችሁ ኢንሻአላህ። ኸይር፣ ይህ ደግሞ ቀጥታ የሚወስደን ወዴት ነው? Information about references የሚለው እኛ ከአንድ ኢስላማዊ ተቋም ወይንም ከአንድ ሼህ ከመሳሰሉት የምናገኘውን ተዝኪያ ወይ ደግሞ የእውቅና ደብዳቤ የምናስገባበት መረጃ የምናስገባበት ምስል ነው እዚህ ጋር የምታዩት። Information about references ይላል። Introduction reference form፣ ለምሳሌ ያክል Islamic organization ከሆነ ኢስላማዊ ተቋም ነው ወይ፣ ወይ ደግሞ Islamic personality የሚለው ደግሞ ኢስላማዊ personality ስብዕና ነው ወይ፣ ወይ ሼህ ወይ ኡስታዝ ወይ የመሳሰሉት ነው ወይ የሚለውን ነው የሚያስመርጠን። እኛ ለምሳሌ ያክል ኢስላማዊ organization ኢስላማዊ ተቋም ነው የሚለውን እናስገባለታለን። እንደምትመለከቱት ይህንን ካላስገባን ሊያሳልፈን አይችልም። በመሆኑም አንድ ተዝኪያ፣ አንድ ማረጋገጫ ወይ ደግሞ የድጋፍ ደብዳቤ ሊያስፈልገን ግድ ይለናል ማለት ነው። ያለበለዚያ ግን እዚህ ጋር እንደምትመለከቱ continue ብዬ ስጫን እዚች ጋር የምትመለከቷት ኮከብ፣ ቀይ ኮከብ ያለዚህ መረጃ ግብአት ማለፍ አትችልም የሚል ነው። ስለዚህ Islamic organization ብዬ ይጫናለሁኝ። ስለ ኢስላማዊ ተቋሙ ግለጽልን ወይ ደግሞ ማስረጃ ስጠን ይለኛል። ዝም ብዬ አልፈዋለሁኝ። እዚች ጋም Islamic information about the first person providing reference የሚለው ማን ነው ይህንን፣ ለምሳሌ ያክል ኢስላማዊ ስብዕና ከሆነ ማን ነው ይህንን ተዝኪያ ወይ ደግሞ የድጋፍ ደብዳቤ የሰጠህ የሚለውን ነው የሚያስመርጠን። ሼክም ከሆነ ዶክተርም ከሆነ የመሳሰሉትን ከሆነ ያስመርጠናል። እዚህ ጋር ደግሞ የሰውየውን ስም፣ የኢስላማዊ ስብዕና ትልቅ ስብዕና ያለውን ሰው የድጋፍ ደብዳቤ የጻፈልን ሰው ስም ጥቀስልን ይለናል። እናስገባለን። Write the position, job of person providing ምንድን ነው? ኢስላማዊ ተቋም ላይ የሚሰራ ከሆነ ይህ ሰው ምንድን ነው የሚሰራው እዛ ውስጥ የሚለውን ጠቁሙ ይላናል። ስለዚህ እኛ ለምሳሌ ያክል Islamic preacher፣ እስላማዊ አስተማሪ ከሆነ ኡስታዝ ብለን እንጽፍለታለን፣ ወይ ደግሞ ዳይሬክተርም ከሆነ ዳይሬክተር ብለን እንጽፍለታለን የመሳሰሉት። በሁለተኛ ደረጃ information about the second person providing reference፣ አንድና ሁለት አንድና ሁለት ተመሳሳይ ናቸው። ሁለት ሰዎች ከሆኑ እንድናስገባ ማለት ነው። ስለዚህ ወደሚቀጥለው እንሄዳለን። ይቅርታ፣ እዚህ ጋር ማስገባት አለብኝ። እንደምታዩት ቀይ ኮከብ መጣች። ስለዚህ ማስገባት አለብኝ እና ኢስላማዊ ተቋሙን ስም አስገባለታለሁኝ። ለምሳሌ ያክል ኢብን ተይሚያ መድረሳ ሊሆን ይችላል። ማድረሳ ብዬ ላስገባለት እችላለሁ። ወደሚቀጥለው ይወስደናል። እንደምታዩት እዚች ጋር social እና ማህበራዊ እና የጤናችንን information መረጃ የምናስገባበት ነው። Marital status የሚለው የመጀመሪያው የትዳርን ሁኔታ ተናገሩ ነው የሚለው። Single ከሆነ ያላገባ ወይ ላጤ፣ married ደግሞ ያገባ እና እኔ ለምሳሌ ያክል single ነኝና single የሚለውን ወይ ደግሞ ያላገባ የሚለውን እጫናለሁኝ። እዚህ ጋር በሁለተኛ ደረጃ do you suffer from any chronic disease የሚለው ከተላላፊ በሽታ ተጠቂ ናችሁ ወይ የሚለውን እና ያስመርጠናል። ከሆነን yes፣ ካልሆንን ደግሞ no ብለን እንጫናለን። በሶስተኛ ደረጃ do you suffer from any disability የሚለው የአካል ጉድለት ወይ ደግሞ የመሳሰሉት የተክለ ሰውነታችን ላይ ያለብን አደጋ በአደጋ የሚሆን በተፈጥሮ የሚሆን ካለ yes የሚለውን እንጫናለን። ከሌለም ደግሞ no የሚለውን እንጫናለን ማለት ነው። እኔ no የሚለውን ተጭኜ continue ወይ ቀጥል የሚለውን እንጫናለን።